ይህንን ቪዲዮ እሱ እንዲሰማው copyright አሊዝም፣ ምክንያቱም ዳዕዋ ነው ለሱ። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ዛሬ የመጣሁት ስለ አንድ ወንድማችንን ለመምከር ነው። በእርግጥ እኔ መካሪ የሚለውን ነገር እንኳን መስፈርቶችን ባላሟላም፣ ነገር ግን አንድ ወንድሜ ጥፋት ላይ ሲወድቅኝ እያየሁት ዝም ብዬ ማለፍ አልቻልኩም። በእርግጥ እኔ ልመክር ያሰብኩትን ብዙ ወንድሞች ብዙ እህቶች መክረውታል። ይሄ ነገር ጆሮ ዳባ ልበስ ብሎ አልፎ ብዙ ነገሮችን እየሰራ እኛ ዝም ማለት የለብኝም እንደ ራሴ ብዬ እኔም የተሰማኝን ነገር ምናልባት የኔን ምናልባት የአንድ ወንድሜን ምክር ይሰማል በሚል እኔም የድርሻዬን ለመወጣት ነው። ወንድም ተውፊቅ ነው። ወንድም ተውፊቅ እንግዲህ እንደምታውቁት ሁላችንም ከስሙ ጀምሮ ተውፊቅ ነው። የኢስላማዊ ቤተሰብ ውስጥ ያደገ፣ እሱ ሙስሊም፣ በአረብ ሀገር ብዙ የቆየ እና ከሱ የማይጠበቅን መጨረሻ ላይ ከመስራቱም ባለፈ ደግሞ በአደባባይ ላይ ይሄ የኔ ፍቅረኛ ናት ብሎ መናገሩ እሱ ወንጀል ሰርቶ እንደገና ወንጀልን መደበቅ ሲገባው ወንጀልን በአደባባይ ቢያንስ የሱ ተከታዮች በሙሉ ከሰሙ በኋላ የሌሎቹም ደግሞ ተከታዮች እንዲሰሙ በሚዲያ ላይ በጣም ተሰራጨ። ይሄ ነገር ሊቆረቆረው ለምን እንትን አላለም? ለምን አልቆረቆረውም? ይሄ ነገር ቢያንስ አንድ ወንጀል እኮ ሲሰራ ያችን ወንጀል መደበቅ ግዴታ ነው። ምክንያቱም ወንጀሉን እየተናገረ ሲሄድ ያ ወንጀል እየተሰራጨ ነው የሚሄደው። ያ ወንጀሉ እየተጻፈበት ነው በሰሙት ሰዎች ሁሉ ማለት ነው። ስለዚህ በተቻለው ነገር የተፈጠረው ነገር ከተፈጠረበት ውስጡን ለማጽዳት ወንጀሉን መደበቅ ግዴታ የሆንበት ነበር። ነገር ግን ይሄ ልጅ በጣም ተታሏል። ይቺ ልጅ በመልክ ማርካዋለች። ወንድሜ ልንገርህ፣ መልክም ጠፊ ነው። መልክ ጠፊ ነው። ገንዘብም ጠፊ ነው። ደግሞም ልንገርህ፣ የኛ ሙስሊም ሴቶች እኮ እጅግ በጣም የሚያምር እህቶች አሉን። ግን ይህን ሁሉ ተራም እንዲህ አንድ ከእምነትህ ውጭ የሆነችን ልጅ ያውም በፍቅር ደረጃ፣ ቆይ ሙስሊም ከሆንክ ህሌናህ እንዴት ነው የሚቀበልልህ? ሚስትህን ማንም ሲጫወትባት እያየህ በሚዲያ ላይ ማንም እያዞራት እንዴት ነው አንተ የምትወዳት? ይሄንን ነገር እንዴት ህሌናህ ሊቀበል ቻለ? ካፈቀርካት ከወደድካት የኔ የምትላት ስትሆን ላንተ ለብቻህ ነው ማድረግ ያለብህ አይደለም? ስለዚህ ወንድሜ በዚች ልጅ አትታለል። ይሄ ሻህዋ የወጣትነት ስሜት ዛሬ ላይ ላይታወቅህ ይችላል። ነገር ግን ወንድሞችህን እህቶች የሚመክሩህን ነገር ስማና ካለህበት ነገር ላይ ተመልሰህ ወደ ኢስላማዊ አኽላቅ ተመለስ። ሙስሊም በአደባባይ የኔ ፍቅረኛ የሚልን ነገር በፍጹም አይናገርም። እኔ ወንጀል ሰራሁ እዩልኝ ማለት እኮ ነው። ሙስሊሞች እኮ በወንጀላቸው የሚያለቅሱ እንጂ ወንጀላችንን እዩልን ብሎ በአደባባይ የሚበትን አይደለም። እኔ መመክርህ ወንድሜ ይህን ቪዲዮ እንደ ራሴ አንተም በማጋለጥ ብር ለመሰብሰብ እንዳይመስልህ።
በውስጥ መስመር ባገኝ በመክር ደስ ይለኛል። ምክንያቱም ምናልባት የአንዳችንን ምክር ትሰማለህ ብዬ ስለማስብ አብዛኛው ሰው በ comment ም በምን የሚጽፍልህ ታምራላችሁ፣ ጥሩ ነው ምናምን ምናምን የሚሉ ነገሮችን አይተህ ሊሆን ይችላል። አንተን የሚወድህ ሰው ግን እንዲህ አይልም። ጥፋት ላይ ስትሄድ የሚመልስህ ሰው ነው ለአንተ ወንድም ማለት። አንተ ለኛ ሙስሊም ወንድማችን ከሆንክ ገደል ስትገባ ዝም ማለት አንችልም። አንተ ጥሩ ልጅ ነህ፣ ቆንጆ ልጅ ነህ፣ ገና ሕፃን ነህ። ካንተ ብዙ ነገር ይጠበቃል። ካንተ እኮ ብዙ ነገር ቤተሰቦችን ሳይሆን አገርም ማስተማር የምትችል ልጅ ነህ። ግን ባልተጠበቀ ሁኔታ ራስህን ወደ ታች ያደረግከው ለምን እንደሆነ ባይገባንም አሁንም በቅርብ ተመለስ ወንድሜ። ይሄ ድርጊት ከአላህ ሱብሓነሁ ወተዓላ የሚያጣላህ ነው። ይሄ ድርጊት ምናልባት ገንዘብ ሊሰበስብልህ ይችላል። ወላሂ ገንዘቡ ግን አንድ ቀን ብትታመም የአንድ ቀን ሐኪም ቤት ሊሸፍንልህ አይችልም። ወንድሜ ከሃዲ የሆነን ሰው እንዴት አድርገህ የልብ ፍቅረኛ ልታደርገው ትችላለህ? በአላህ ስብሓነሁ ወተዓላ የካደን ሰው እንዴት አድርገህ ልብህ እንዴት ተቀበለልህ? አንዳንድ ጊዜ ሚዲያ ያጠፋል፣ ሰውን ልጅ ያጠፋል ስንል እንደዚህ አይነት ነው። ከተውፊቅ ይህንን ነገር አንጠብቅም በፍጹም። አሁንም ሰዎች የፖሰቱብህን ቪዲዮ እንዲያጠፉልህ በይቅርታ መንፈስ ተነስተህ ያለፉ ወንጀሎችን ይቅር ለአላህ ተውበት አድርገህ አንተም ጋራ ያለን ቪዲዮ እንዲሁም ሌሎች የፖሰቱት ቪዲዮ ካለ እንዲያጠፉልህ መጠየቅ መቻል አለብህ። የሰራኸው ነገ አንተኑ አንገት የሚያስደፋ ነው። አይደለም በአኼራ በዱንያ ላይ ራሱ አንተን አንገት ያስደፋል። ይሄ አይነት ፍቅር ይቀጥል እንዳይመስልህ። ምክንያቱም ሙስሊም ነኝ ካልክ ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እንገዛለን፣ አንተኑ ብቻ ነው እርዳታ የምጠይቀው የሚል አላህን ሱብሓነሁ ወተዓላ የምታመልክ ከሆነ የሌላ እምነት ተከታይን ወደህ ልብህ ልታስገባ በፍጹም አትችልም። ልብህ ያልገባ ትዳር ደግሞ ልቀጥልበት አትችልም። ኢዘን መጀመሪያ ራስህን አረጋጋና የት ነው ያለሁት ብለህ ራስህን ጠይቅ። ወንድሜ እኔ ለአላህ ብዬ ነው የምወድህ፣ ግን ይሄ ድርጊትህ በጣም ነው ያስቀየመኝ። በጣም ወንጀለኛ አንተ ብትሆንም አንድ ወንድም እንዲህ አይነት ወንጀል ላይ ሲዘፈቅ ማየት የሚከብድ ነገር ነው። በአደባባይ እኮ ነው። ሰዎች ብዙ ይሳሳታሉ፣ ብዙ እንሳሳታለን ሰዎች በወንጀል ነገር ግን ወንጀላችንን ደብቀን ወደ አላህ ተውበት እናደርጋለን። ይሄ ነው መስፈርታችን። ነገር ግን አንተ ወንጀል እዩልኝ ብለህ በአደባባይ በዓለም እኮ ነው ያሰራጨኸው። ምን ልታተርፍበት ነው? ሚስትህ ቀይ ስለሆነች በእሷ ቪዲዮ ብር ልሰበስብበት፣ ከዚህ የተረፈ ነገር እኮ የለውም። በቃ ይሄው ነው። እረ ወንድሜ ራስህን እወቅ። ብዙ ወንድሞች መክረውሃል፣ ብዙ እህቶች መክረውሃል። ያንዳቸውን እንኳን ይቅርታ ወንድሞቼ፣ ይቅርታ እህቶቼ ብለህ የተናገርክበት ቪዲዮ የለም። እንዲሁም በአንድ ቪዲዮ interview ላይ ጓደኛ አለህ እንዴ ተብለህ ስትጠይቅ አይ እኔ ጓደኛ የለኝም፣ በእስላም እኮ ጓደኝነት አይፈቀድም የሚል ነገር ተናግረህ ነበረ። ሁለቱንም አቀናብረው ስላየሁት በጣም ገረመኝ። እዚህኛው ላይ በእስላም ጓደኝነት አይፈቀድም ባለው አፍህ እዚህ ደግሞ ጓደኛዬን ፍቅረኛዬን ወቁልኝ ብለህ ስትመጣ አይጻረርም ወይ ሁለቱ? ያዕኒ እስልምና አይፈቅድም ካልክ አንተ ተፈቀድከው ደግሞ እስልምና ውስጥ አለሁ የሚለው ነገር አንተን አያጠራጥርህም ወይ? ወንድሜ ይህን ነገር በደንብ አድርገህ አስብበት። የአኼራ ጉዳይ ነው። ምናልባት በዱንያ ላይ 100 ዓመት ልትኖር ትችላለህ። 100 ምናምን ልትኖር ትችላለህ። ይሄ ሁሉ ነገር ግን ጠፊ ነው፣ ጠፊ ነው። ልክ ሳዑዲ አረቢያ መጥተህ የተወሰነ ዓመታትን ኖረህ ኢትዮጵያ እንደገባው ሁሉ በዚች ምድርም ላይ የመኖር ህጣ ፋንታህ ትንሽ ናት። ምንም እንኳን ብዙ ዓመታት ኖርኩኝ ብትልም እንኳን ከአኼራ ጉዳይ ሲነጻጸር እምንት ነች፣ ምንም ዜሮ ነች። የኛ በዱንያ ላይ ልንሰራ የሚገባል ለአኼራ ጉዳይ ነው። በጥፋታችን ይቅርታ እየተጠየቅን ተውባ እያደረግን መኖራችን ነው እንጂ በአደባባይ ወንጀሌን ወቁልኝ እያልን መኖራችን በዱንያም በአኼራም ክስረት ነው የሚያመጣብን። ኢዘን ወንድሜ ብዙ ሰዎች ስለመከሩህ ራስህን እንድታከባብር ሳይሆን ምን አይነት ወንጀል ላይ በወድቅ ነው ይሄ ሁሉ ወንድምና እህቶች የመከሩኝ ብለህ ራስህን እንድታስተነትን ብቻ ነው ይሄ ምክር። ምክሬን ከተቀበልከኝ ዛሬውኑ እንደምትመለስ እርግጠኛ ነኝ። ነገር ግን ይሄ ምክር ምንም አይሰራልኝም ካልክ ደግሞ መንገዴ ትክክለኛ እንዳልሆነና ወደ አዘቅት ክስረት ቦታ እየሄድክ እንደሆነ ራስህ እንድትረዳ ነው። ይህንን ቪዲዮ እሱ እንዲሰማው ማናችሁም ቪዲዮውን copyright አሊዝም፣ ምክንያቱም ዳዕዋ ነው። ለሱ እንዲደርስ ስለምፈልግ ለሱ እንዲደርስ አድርጉልኝ። አንድ የምንወደው ታዳጊ ወንድማችን ነው። በዚህ ነገር ሲቀጠፍ ማየታችን ደግሞ እጅግ ስለሚያሳዝንን ነገም ወንድማችን ነው፣ ዛሬም ወንድማችን ነው። እያየነው እንዳይጠፋ ሁላችንም የየራሳችንን አስተዋጽኦ ማድረግ መቻል አለብን። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።